ሳንወጣ የማክሮ ኢኮኖሚ ማሻሻያውን ተከትሎ በምርቶች ላይ የዋጋ ጭማሪ በማድረግ ሸማቹን ለችግር የሚዳርጉ ነጋዴዎችን ተጠያቂ እንደሚያደርግ የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። በሀገር ውስጥ በሚመረቱ የግብርናና የኢንዱስትሪ ምርቶች እንዲሁም ከኢኮኖሚ ማሻሻያው በፊት የገቡ የውጭ ምርቶች ላይ የዋጋ ጭማሪ የሚያደርጉ ነጋዴዎች ከድርጊታቸው እንዲቆጠቡም አሳስቧል። እያየው ተስፋውን ተጨማሪ አለው።
እንደ ሀገር ከተተገበረው የማክሮ ኢኮኖሚ ማሻሻያ ማግስት በገበያው ላይ የሚስተዋሉ ምክንያት አልባ የዋጋ ጭማሪዎች ቀድሞውንም በዋጋ ንረት የተጎዳውን ሸማች የበለጠ ችግር ውስጥ እንዲገባ አድርገውታል። የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገበት ሐምሌ 22 ቀን ጀምሮ በአማራ ክልል የተለያዩ አካባቢዎች በምርቶች ላይ ተገቢነት የሌለው የዋጋ ጭማሪ ተደርጎ ሸማቹን ማህበረሰብ ለችግር እየዳረገ እንደሚገኝ የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነ አስረድተዋል።
የመጀመሪያው ችግር ተገቢ ያልሆነ የዋጋ ጭማሪ በሁሉም አይነት ምርት፣ አገር ውስጥ በሚመረቱ የግብርና ምርቶች፣ አገር ውስጥ በሚመረቱ የኢንዱስትሪ ምርቶች እንዲሁም ደግሞ ከውጭ በሚገቡ ምርቶች ላይ የዋጋ ጭማሪ ተስተውሏል። ሁለተኛው የዋጋ ጭማሪ መታየቱ ብቻ ሳይሆን ምርትም እያለ ምርት የለም የሚል፣ እንደገና ዋጋ አልወጣለትም የሚል፣ ይህ ብቻ አይደለም፣ ከመደበኛ መሸጫ ቦታም የማሸሽና የማራቅ ዝንባሌዎች ታይተዋል።
የማክሮ ኢኮኖሚ ማሻሻያውን ባልተገባ መንገድ በመተርጎም ሀገር ውስጥ በሚመረቱ የግብርናና የኢንዱስትሪ ምርቶች ሳይቀር የዋጋ ጭማሪ በማድረግና ምርትን በመደበቅ ማህበረሰቡን ለችግር የሚዳርጉ ነጋዴዎች ከድርጊታቸው እንዲቆጠቡ ከግንዛቤ ማስጨበጥ እስከ አስተዳደራዊ እርምጃ ድረስ ስራዎች እየተከናወኑ ነው።
ከውጭ የሚገቡ ምርቶችም ከማክሮ ኢኮኖሚ ማሻሻያ በፊት የገቡ ናቸው። አዲስ የገቡ ምርቶች አይደሉም፣ እዛው ገበያው ላይ የነበሩ ናቸው እና ከማሻሻያው በፊት ይሸጡበት በነበረው ዋጋ ነው መሸጥ ያለባቸው እና ይህን የንግዱ ማህበረሰብ በደንብ እንዲረዳው እና ተገቢ ካልሆነ ሸማቹን ከሚጎዳ እና የራሱን ደንበኞች ደግሞ ከሚያማርር ድርጊት እንዲቆጠብ ነው ግንዛቤ የፈጠርን ማለት። ለሕግ ተገዥ ያልሆኑ የንግድ ማህበረሰብ ካሉ ደግሞ ሸማቹ እንዲጠቁም የጥቆማ መስጫ ስልክ ተቀምጧል ማለት ነው። ማሸግ ብቻ አይደለም፣ ምርቱን አሽጎ ለረጅም ጊዜ እንዳይቀመጥ በምርቱ ላይ ከማሻሻያ በፊት በነበረው ዋጋ እንዲሸጥ፣ በአጥፊው ነጋዴ ላይ ደግሞ ሕጋዊና አስተዳደራዊ እርምጃ እንዲወሰድ የማድረግ ስራዎች እየተሰሩ ነው ማለት ነው።
የንግዱ ማህበረሰብ ሕግን በተከተለና ፈጠራ በተሞላበት አግባብ ገቢ የሚያሳድጉ ስራዎችን መለማመድና ማዳበር እንደሚገባው የመከሩት ምክትል ቢሮ ኃላፊው ምክንያትና ወቅት እየጠበቀ የሚፈጸም ሸማችን የሚያማርር የገበያ ሻጥር የትም አያደርስም ነው ያሉት።
በህጋዊ ንግዱ ስርዓት ውስጥ ገብቶ ካልተወዳደረ በስተቀር ከገበያ የሚያስወጣው እንደሆነ ከወዲሁ አውቆ የ entrepreneurship ስልጠና በሚሰጡ ተቋማት ስልጠና መውሰድ አለበት፣ ክህሎቱን ማሳደግ አለበት። አዎ ገቢውን የሚያሻሽልበትን መንገዶች መከተል አለበት እና በዛ መንገድ መሄድ ካልሆነ በስተቀር እስከ ዛሬ ይደረግ የነበረው ትንሽ ምርት አቅርበህ እሱን ደግሞ በሞኖፖል ዋጋ ጨምረህ የሚሸጥበት ሂደት በዚህ ሪፎርም የሚያበቃበት መንገድም ጭምር ነው፣ መሬት ሲነካ ማለት ነው።
አምራች ኢንዱስትሪዎች የገበያውን ፍላጎት ግምት ውስጥ ሲያስገባም በቂ ምርትን በማምረት እንዲያቀርቡ በቅንጅት እየተሰራ ነውም ብለዋል።
የዘይት አምራች የሆኑ፣ የዱቄት አምራች የሆኑ፣ የፓስታና የመኮረኒ አምራች የሆኑ በክልሉ በተለያየ አካባቢ ያሉ በስፋት ምርት እንዲያመርቱ፣ ትክክለኛና ተመጣጣኝ በሆነ ዋጋ ጭምር እንዲሸጡ የሚያስችሉ ስራዎች ተሰርተዋል ማለት ነው። በየደረጃው ያሉ የህብረት ስራ ሸማች ማህበራት ምርት ካለበት አካባቢ ምርት እያመጡ የሚሸጡበት ሁኔታ ተፈጥሯል ማለት ነው።
በንግድ ስርዓቱ ላይ ችግሮችን የሚፈጥሩ ነጋዴዎችን ለመቆጣጠር የተቋቋመው ግብረ ኃይል የኑሮ ውድነት እንዳይባባስ ስራዎችን በኃላፊነት እያከናወነ ነው ያሉት አቶ ፈንታው ፈጠነ አላግባብ የዋጋ ጭማሪ በሚያደርጉና ምርትን በሚደብቁ አካላት ላይ ከማስጠንቀቂያ የንግድ ፈቃድን እስከ ማገድ ድረስ እርምጃዎች እየተወሰዱ መሆኑንም አስረድተዋል።